በልማድ ሴቶች እህቶቻችን በወር አበባ ወቅት ቤተክርስቲያን ከምትለው ይልቅ በመንደር ወሬዎች አብዛኛውን ነገሮች ከቤተክርስቲያን ስርዓት የራቁ ነገሮችን ያደርጋሉ። እውነቱ ግን የቱ ነው? በዛሬው ዝግጅታችን ይህንን ነገር ከትክክለኛው ምንጭ ከመምህራኖቻችን እናያለን። እስከ መጨረሻ ድረስ ከኛ ጋር ትቆዩ ዘንድ ግብዣችን እያደረግን የ YouTube ቻናላችንን subscribe፣ like፣ share ማድረጋችሁን አትዘንጉ። ወደ ንባባችን እንቀጥል። በወር አበባ ወቅት መከልከል የሚገባው ከምን ከምን ነው? ሴቶች ደመ ጽጌን በሚያዩበት ወቅት ከዚህ በታች የተዘረዘሩትን አራት ዋና ዋና ነገሮች እንዳይፈጽሙ በመንፈሳዊ ሕግ ተከልክለዋል። እነዚህ ነገሮች ለምን እንደተከለከሉና ለመከልከላቸውም የሚቀርቡ መጽሐፋዊ መረጃዎች ተያይዘው ቀርበዋል። 1. ከሩካቤ። የወር አበባን የምታይ ሴት ባለትዳር ከሆነች በደሟ ወቅት ምንም እንኳን ባሏ ቢሆንም ሩካቤ መፈጸም በመንፈሳዊ ሕግ አይፈቀድላትም። የሕክምና ባለሙያዎችም ቢሆኑ በደም ወራት የሚደረግ ሩካቤ በአብዛኛው ለአባላዘር፣ ለልዩ ልዩ ተላላፊ በሽታዎችና እንዲሁም ለልክፍት ወይም ለኢንፌክሽን በቀላሉ ለመጋለጥ ምቹ ሁኔታ እንደሚፈጥር ይናገራሉ። በመንፈሳዊ አስተምህሮ ስንመለከተው ደግሞ የሰው ልጅ ዘር ክቡር ነው። ስለዚህ ሴት ልጅ በወር አበባ ላይ ያለች ሩካቤን መፈጸም ክቡር ዘርን እዳሪ ከሆነ ደም ጋር ማዋሃድ ነውና ከባድ ኃጢአት ሆኖ ይቆጠራል። መጽሐፍ ቅዱስ ሴት ልጅ ከግዳጇ ሳትነጻ የሚፈጸም ሩካቤን ሲከለክል እንዲህ ይላል። እርሷም በመርገሟ ርኩሰት ሳለች ኀፍረተ ሥጋዋን ትገልጽ ዘንድ ወደ ሴት አትቅረብ። ኦሪት ዘሌዋውያን ምዕራፍ 18 ቁጥር 19። ይህንን ሕግ ተላልፎ ኃጢአት የሰራ ሰው ስለሚገባው ቅጣት ሲናገር ደግሞ ማንኛውም ሰው ከባለመርገም ሴት ጋር ቢተኛ ኀፍረተ ሥጋዋንም ቢገልጥ እርሷም የደሟ ፈሳሽ ገልጣለችና ሁለቱም ከሕዝባቸው መካከል ተለይተው ይጥፉ ይላል። ኦሪት ዘሌዋውያን ምዕራፍ 20 ቁጥር 18። የወር አበባ ምንም እንኳን በአዲስ ኪዳን መርገም ወይም ርኩሰት ስላልሆነ በዚህ ወቅት ሩካቤ የሚፈጽሙ ሰዎች እንደ ኦሪት ዘመን በድንጋይ ተወግረውና በእሳት ተቃጥለው እንዲጠፉ ባይደረግም ስርዓተ ቤተክርስቲያንን በመተላለፋቸው በመንፈሳዊ ቅጣት ወይም በቀኖና መቀጣታቸው አይቀርም። ምክንያቱም በወር አበባ ወቅት የሚፈጸም ሩካቤ በአዲስ ኪዳንም ክልክል ስለሆነ ነው። 2. ከመጠመቅ። ሐዋርያው ቅዱስ ጴጥሮስ ይህን ውሃ ደግሞ ማለት ጥምቀት የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ በማለት ተናግሯል። ስለዚህ ጥምቀት ሥጋዊ እድፍን ማስወገጃ ስላልሆነ ከመጠመቅ በፊት ተጣጥበው ከአፋዊ እድፍ ከጠሩ በኋላ መጠመቅ ይገባል እንጂ ከእድፍ ጋር ለመጠመቅ መቅረብ ተገቢ አይደለም። ምክንያቱም የሥጋ ንጽሕና ለነፍስ ንጽሕናና ለንስሐ የመዘጋጀት ምልክት ወይም ምሳሌ ነውና። እንዲህ ከሆነ የወር አበባ ከላይ እንደተገለጸው አደፍ ይባላልና በወር አበባ ላይ ላሉ መጠመቅ ክልክል ነው። ፍትሐ ነገሥት መንፈሳዊ በምትጠመቀው ሴት በምትጠመቅበት ቀን አደፍ ቢመጣባት እስክትነጻ ድረስ ትቆይ በማለት በወር አበባ ወቅት የሚደረግ ጥምቀትን ይከለክላል። በእርግጥ ከላይ የሰፈረው የፍትሐ ነገሥት ጥቅስ የሚመለከተው ለአቅመ ሔዋን በደረሱ በኋላ ክርስትና ለመነሳት የሚመጡ የንዑሰ ክርስቲያንን ጥምቀተ ክርስትና ነው። ቢሆንም ይኸው ራሱ ጥቅስ ማንኛውም ክርስቲያን ከበሽታ ለመፈወስም ሆነ ለበረከት በጊዜው ለሚጠመቀው የፈውስ ጥምቀት ሊጠቀስ ይችላል። ምክንያቱም በወር አበባ ወቅት መጠመቅ የተከለከለበት ምክንያት ለየትኛውም የጥምቀት አይነት ቢሆን ሚስጥሩ ያው በመሆኑ ነው። አንዳንድ ጊዜ በጠና የታመሙ ሰዎች በጸበል ለመፈወስ ክትትል ሲጀምሩ ልዩ ልዩ ፈተና ያጋጥሟቸዋል። ከፈተናዎቻቸውም ውስጥ አንዱና ዋነኛው ሴቶች ከሆኑ በየወሩ ይታያቸው የነበረው የወር አበባ ወር ባልሞላ ጊዜ ውስጥ ያለማቋረጥ ወይም በተደጋጋሚ መከሰቱ ነው። ይህን የመሰለ ፈተና ሲከሰት ከሰይጣን ጋር እልክ መጋባትና ዝም ብዬ ብጠመቅ ምን አለበት ማለት ሞኝነት ነው።
መጽሐፍ ቅዱስ ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ ይላልና ስርዓት እየጣሉ ሰይጣንን ለመርታት አለመሞከር ጥሩ ነው። ሰይጣን ጸበል በመጠመቅ ብቻ ሳይሆን ስርዓት በማክበርና በመታዘዝም ይሸነፋል። ያለኝ እድል መጠመቅ ብቻ ነው ማለት ያለ ጸበል ሰይጣን የሚረታበት ነገር የለም ያሰኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆች ሁሉ ባለጋራ የሆነ ዲያብሎስ በምን በምን ድል እንደሚሆን ባስተማረ ጊዜ በመጀመሪያ ከልብ ጋር የተስማማ እምነት እንደሚያስፈልግ ገልጿል። በማስከተልም ይህ አይነት ግን ከጸሎትና ከጾም በቀር አይወጣም በማለት አብሮ አደግ ሰይጣንን አሳፍሮ ለማባረር ጾምና ጸሎት አይነተኛ መሳሪያዎች መሆናቸውን ጠቁሟል። ስለዚህ ጸበል ለመጠመቅ የነበረን እድል በዚህ መልኩ ፈተና ሲገጥመው ተስፋ ሳይቆርጡ በጾም በጸሎትና በመሳሰሉት መንፈሳዊ አማራጮች በመታገዝ ባላጋራን ድል ማድረግ ይቻላል። በሌላ አቅጣጫ ወሳኙ እምነት በመሆኑ ካልተጠመቅኩ አይሆንም ከማለት ይልቅ በሕመም ምክንያት መጾምና ቆሞ መጸለይ ባይቻል እንኳን በጸበሉ መተሻሸትና መጠጣት ከመጠመቅ እኩል ነው፣ መተሻሸትና መጠጣት እንዴት ይቻላል እንዳይባል እድፍን ማጥራት እንዳይሆን በሚል መጠመቅ ተከለከለ እንጂ መጠጣት አልተከለከለም። ከላይ የተጠቀሱትን አማራጭ መንገዶች መጠቀም ያልተቻላቸው ደካሞችና ሕመምተኞች እንደ ልቦናቸው የእምነት ደረጃ ለመጓዝ እንዲችሉ መምህራነ ቤተ ክርስቲያንን ማዋየትና በምክረ ካህን በፈቃደ ካህን መመራት ይኖርባቸዋል። ካህናተ ቤተ ክርስቲያን በዚህ መልኩ የሚቸገሩን እናቶችና እህቶች እንዲጠመቁ በመፍቀድም ሆነ ሌሎች አማራጮችን በማመቻቸት ሊረዷቸው ይችላሉ። 3. ከመቁረብ። ምንም እንኳን ለቁርባን የሚያስፈልገውን ቅድመ ዝግጅት ያጠናቀቁ ቢሆኑም ሴቶች ከደመ ጽጌ ሳይነጹ ስጋው ደሙ መቀበል አይችሉም። ይህን ስርዓት ተላልፎ ሴቶችን ከወር አበባ ሳይነጹ ወደ ቤተ ክርስቲያን እንዲገቡና ስጋውና ደሙን እንዲቀበሉ ያደረገ ቢኖር ዲያቆንም ሆነ ቄስ ከክህነቱ እንዲሻር ፍትሐ ነገሥት እንዲህ ሲል ይደነግጋል። ከግዳጇ ያልነጻችውን ሴት በደሟ ወራት ከቤተ ክርስቲያን አግብቶ ስጋውን ደሙን ያቀበላት ከማዕረጉ ይሻር። ፍትሐ ነገሥት አንቀጽ 6። ስለዚህ ሴቶች ከወር አበባ ሳይነጹ ስጋውና ደሙን መቀበል አይኖርባቸውም። ይህን በተመለከተ የመጽሐፉ አስደናቂ አገላለጽ ደግሞ እቴጌም ብትሆን ማለቱ ነው። እቴጌም ብትሆን ማለት የንጉሥ ወይም የንግስት እናት ወይም ራሷ ንግስት ብትሆንም እንኳን ከደሟ ሳትነጻ ስጋውና ደሙን ልትቀበል አትችልም ማለት ነው። አገላለጹ ስርዓቱ ጽኑ መሆኑን ያስረዳል። ስለዚህ ስጋው ደሙን መቀበል የጓጓንበት ታላቅ በዓል ቢኖር፣ ሰርግ ወይም ሌላ ታላቅ ጉዳይ ቢኖርብንም በምንም አመካኝተን ቢሆን በወር አበባ ላይ ሳለን መቁረብ ስጋውና ደሙን መቀበል አንችልም። ከማንኛውም የኛ ጉዳይ ስለ ስጋው ደሙ የተሰራው ስርዓት ይበልጣልና። ስለዚህ በቁርባን የሚጋቡ ሰዎች የሰርግ ቀናቸውን ከመወሰናቸውና የሰርግ ዝግጅት ከመጀመራቸው በፊት የሴቷን የወር አበባ ዑደት ለይቶ ማወቅና ከሰርግ ቀኗ ጋር አንድ እንዳይሆን መጠንቀቅ አለባቸው። ስለምን ቢባል በወር አበባ ላይ ያለች ሴት በምንም አይነት ማስተዛዘኛ ለመቁረብ ስለማይፈቀድላት ነው። 4. ቤተ መቅደስ ከመግባት። ሴት ልጅ መዋዕለ ንጽሕናዋን ሳትፈጽም በደመ ጽጌዋ ሳለች ወደ ቤተ መቅደስ እንዳትገባ ስርዓት ተሰርቷል። ከግዳጇ ከነጻች በኋላ ገላዋን ታጥባ ትገባለች። ፍትሐ ነገሥት አንቀጽ 6። ሰለስቱ ምዕት በድጋሚ መዋዕለ ንጽሕናዋን ያልፈጸመች ወላድና ከደመ ጽጌዋ ያልነጻች ሴት ቤተ መቅደስ እንዳትገባ አዘዋል። በወር አበባ ላይ ያለች ሴት ወደ ቤተ ክርስቲያን አትግባ ማለት ቤተ ክርስቲያን አትሂድ ማለት አይደለም። ቤተ ክርስቲያን ሄዳ የመጀመሪያውን ቅጽር ወይም አጥር ከገባች በኋላ በመጠለያና በገረገራ ውስጥ ሆና ትጸልይ፣ ትማር፣ ማንኛውንም መንፈሳዊ ነገር ትከታተል እንጂ ወደ ቤተ መቅደስ ተደፋፍራ አትግባ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ጻፎችና ፈሪሳውያን በምንዝር የተያዘችን ሴት ወደ እርሱ አምጥተው በመካከልም እርሷን አቁመው መምህር ሆይ ይህች ሴት ስታመነዝር ተገኝታ ተያዘች ማለታቸው በግልጽ ተጽፏል። ወደ ቤተ መቅደስ ደረሰና ኢየሱስን በመቅደስ ሲያስተምር የሚሉት ሐረጎች ይህ ታሪክ የተፈጸመው በቤተ መቅደስ መሆኑን በጉልህ ያሳያል።
በዘመነ ኦሪት እንኳን ያመነዘረ ሰው ይቅርና በትዳሩም ቢሆን ሩካቤ በፈጸመ ሰው ዕለቱን ወደ ቤተ መቅደስ መግባት አይችልም ነበር። ታዲያ ይቺ ሴት ስታመነዝር ተገኝታ ተይዛ ሳለ በቤተ መቅደስ ያውም በጌታችን በኢየሱስ ክርስቶስ ፊት በክስ ለመቆም እንዴት ቻለች? በዮሐንስ ወንጌል ምዕራፍ 8 ቁጥር 3 እና 20 ላይ እንደተተረጎመው ቤተ መቅደስ 3 ቅጽር ነበራት። ስለዚህ ድቀት ያገኘው ማለትም በዝሙት የተሰነካከለ ህልመ ሌሊት ያየ ሰውና በወር አበባ ላይ ያለች ሴት የመጀመሪያውን አጥር ብቻ አልፈው ገብተው ይሳለሙና መባቸውን ሰጥተው ተምረው ሌላ መንፈሳዊ ተግባር አከናውነው ይመለሳሉ። ወደ ውስጥ ግን ዘልቀው መግባት አይችሉም ነበር። ስለዚህ ከላይ ስታመነዝር ተገኝታ የተያዘችውም ሴት የገባችው የመጀመሪያውን አጥር ብቻ ነው። በዚህ ታሪክ መሰረት በወር አበባ ላይ የሚገኙ ሴቶች ወደ ቤተ መቅደስ መግባት አይፈቀድላቸው እንጂ ከቅጽረ ቤተ ክርስቲያን ገብተው ጸልየውና ተምረው ወይም ማንኛውንም መንፈሳዊ ተግባር አከናውነው መመለስ የሚከለክላቸው የለም። ውድ ኦርቶዶክሳውያን፣ ይህንንና ሌሎች ሀሳቦችን በደንብ በጥልቀት ለመረዳት ሕይወተ ወራዙት የወጣቶች ሕይወት ክፍል 1 በዲያቆን ህብረት የሺጥላ የተዘጋጀውን መጽሐፍ ታነቡ ዘንድ በመጋበዝ የዛሬውን ዝግጅት በዚሁ እንፈጽማለን።